ከራሽያ እስከ አሜሪካ ሀያላኑን ያንቀጠቀጠው አደገኛ ሱናሚ እየመጣ ነው። የመሬት መንቀጥቀጥ አደጋ የሰው ልጅ እስካሁን አስቀድሞ ማወቅ ያልቻላቸው አደጋዎች ናቸው። እዚህ አካባቢ የመሬት መንቀጥቀጥ ሊኖር ይችላል ከማለት ውጪ መቼ፣ በምን ያህል መጠን የሚለውን አያውቅም። ዓለም በተደጋጋሚ በተፈጥሮ አደጋ እየተፈተነች ነው። አሁን ከራሽያ እስከ አሜሪካ ሀያላኑን ያንቀጠቀጠ እጅግ አደገኛው ሱናሚ እየተመዘገበ ነው። ከሩሲያ ልሳነ ምድር ከባህር ዳርቻ አካባቢ የተነሳው የመሬት መንቀጥቀጥ በርካታ ሀገራትን እያናወጣቸው ነው። እጅግ አስደንጋጭ ክስተቶችም እየተከሰቱ ነው። ተፈጥሮ አመጿ ቀጥሏል። በትንታኔ እንመለከተዋለን። አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
በሩሲያ የባህር ዳርቻ በ8.8 ግዙፍ የመሬት መንቀጥቀጥ ምክንያት በሃዋኢ 1.2 ሜትር የሚለካ የሱናሚ ማዕበል ተከስቷል። ይህ የመሬት መንቀጥቀጥ በክልሉ ውስጥ ባለፉት 14 ዓመታት ውስጥ ከተመዘገቡት የመሬት መንቀጥቀጦች ሁሉ እጅግ ኃይለኛው ሲሆን በቅርብ ጊዜ ውስጥ በዓለም አቀፍ ደረጃ ከተከሰቱት መካከልም ከፍተኛ ከሚባሉት አንዱ ነው ተብሏል። በታሪክ ከተከሰቱት ከባድ የመሬት መንቀጥቀጦች አንዱ በሆነው በሩሲያ ምስራቃዊ የካምቻት ግዛት በተከሰተው በዚህ የመሬት መንቀጥቀጥ ምክንያት በሃዋኢ፣ በአንዳንድ የአሜሪካ ምዕራባዊ የባህር ዳርቻና ጃፓን የሚኖሩ ማህበረሰቦች አካባቢውን ለቀው እንዲወጡ ማስጠንቀቂያ ተሰጥቷቸው ነበር። የሃዋኢ ግዛት አስተዳዳሪ ጆሽ ግሪን ሰዎች የመልቀቂያ ትዕዛዞችን እንዲተገብሩና እንዲረጋጉ የጠየቁ ሲሆን የአሜሪካ ፕሬዚዳንት ዶናልድ ትራምፕ አሜሪካውያን ለማስጠንቀቂያዎች ዝግጁ እንዲሆኑ አሳስበዋል። በጃፓን 1.9 ሚሊዮን ሰዎች የመኖሪያ አካባቢዎችን ለቀው እንዲወጡ ማስጠንቀቂያዎች ተሰጥቷቸዋል። በጃፓን የኒውክሌር ኃይል ማመንጫ ጣቢያዎች ላይ የደረሰውን ፍንዳታ ካስከተለው የመሬት መንቀጥቀጥ ወዲህ በዓለም ላይ ከተመዘገቡት የመሬት መንቀጥቀጦች ሁሉ ከፍተኛው ነው ተብሏል። የፓሲፊክ የሱናሚ ማስጠንቀቂያ ማዕበል የመሬት መንቀጥቀጡ በሁሉም የሃዋይ ደሴቶች የባህር ዳርቻዎች ላይ ጉዳት ሊያደርስ የሚችል ሱናሚ አስነስቷል ብሏል። በሩሲያ የተከሰተውን ከባድ የመሬት መንቀጥቀጥ ተከትሎ በርካታ ሀገራት ከባድ የሱናሚ አደጋ ስጋት ተፈጥሮባቸዋል። በሩሲያ ምስራቃዊ የባህር ዳርቻ አቅራቢያ የተከሰተውን በሬክተር ስኬል 8.8 የተመዘገበ የመሬት መንቀጥቀጥ ተከትሎ በፓሲፊክ ውቅያኖስ ዙሪያ የሚገኙ በርካታ ሀገራት የሱናሚ ስጋት ላይ ናቸው። የመሬት መንቀጥቀጡ በተከሰተበት አካባቢ ያሉ ከተሞች ላይ ከባድ ጉዳት የደረሰ ሲሆን አቅራቢያ የሚገኙ የባህር ዳርቻዎች አካባቢ በከባድ ማዕበል ተመትተዋል። በተጨማሪም በአሜሪካ ሀዋይ ግዛት ከ1.7 ሜትር በላይ የሚሆኑ ሞገዶች በመመዝገባቸው በሰሜን ካሊፎርኒያ ሰዎች ከባህር ዳርቻዎች እንዲርቁና ወደ ከፍተኛ አካባቢዎች መሄድ እንዳለባቸው ተነግሯቸዋል። በጃፓን አንዳንድ አካባቢዎች 1.3 ሜትር በላይ በሚሆን ማዕበል እንደተመቱና ወደ 1.9 ሚሊዮን የሚሆኑ ሰዎች አካባቢያቸውን ለቀው እንዲወጡ ታዘዋል። እስካሁን ኢኳዶር፣ አንዳንድ የአሜሪካ ግዛቶችና ሩሲያ ከ3 ሜትር በላይ የሚደርስ ማዕበል ሊያጋጥም እንደሚችል ተገልጿል። በቺሊ፣ ኮስታሪካ፣ አንዳንድ የአሜሪካ ግዛቶች፣ ጃፓንና ሌሎች የፓሲፊክ ደሴቶች ከ1 ሜትር እስከ 3 ሜትር የሚደርሱ የሱናሚ ማዕበል እንደሚኖር ማስጠንቀቂያ ተሰጥቷል። እንዲሁም በአውስትራሊያ፣ ኮሎምቢያ፣ ሜክሲኮ፣ ኒውዚላንድ፣ ቶንጋና ታይዋን እስከ 1 ሜትር የሚደርሱ የሱናሚ ማዕበል ሊያጋጥም እንደሚችል ማስጠንቀቂያ መሰጠቱ የዘገበው ቢቢሲ ነው። የሱናሚ ማስጠንቀቂያ የተሰጠባቸው አገራትና አካባቢዎች ሩሲያ፣ ጃፓን፣ ታይዋን፣ ፊሊፒንስ፣ ቻይና፣ ሃዋይ፣ ጓም፣ ቶንጋ፣ ካሊፎርኒያ፣ አላስካ፣ ኦሪገን፣ ዋሽንግተን ዲሲ፣ ብሪቲሽ ኮሎምቢያ፣ ሜክሲኮ፣ ፔሩ፣ ኢኳዶር ይገኙበታል። የፊሊፒንስ ባለስልጣናት በአርኪፔላጎ ምስራቃዊ የባህር ዳርቻ ላይ ያሉ ግዛቶችና ከተሞች ከ1 ሜትር ያነሱ የሱናሚ ሞገዶች ሊከሰቱ እንደሚችሉ አስጠንቅቀዋል። ሰዎችም ከባህር ዳርቻ አካባቢዎች እንዲርቁ መምከራቸውን የፈረንሳዩ ዜና ወኪል ፍራንስ 24 ዘግቧል። እስከ 1 ሜትር የሚደርሱ የሱናሚ ማዕበሎች መመዝገባቸው የተገለጸ ሲሆን እስካሁን ድረስ ምንም አይነት ከባድ ጉዳት ወይም ውድመት አለመድረሱ ተዘግቧል። የመሬት መንቀጥቀጡ መጀመሪያ ላይ በ8.0 መጠን ቢመዘገብም በኋላ ላይ በዩኤስጂኤስ ጨምሮ ዓለም አቀፍ የጂኦሎጂካል ኤጀንሲዎች ወደ 8.7 ከፍ ብሏል። ይህ ክስተት የፓሲፊክ የእሳት ቀለበት Pacific Ring of Fire ተለዋዋጭ ተፈጥሮን የሚያሳይ ሲሆን ይህ አካባቢ ለቴክቶኒክ እንቅስቃሴና ለሴሲሚክ አደጋዎች ከፍተኛ ተጋላጭ ነው ተብሏል። እስካሁን በተደረጉ ጥናቶች ርዕደ መሬትን ወይም የመሬት መንቀጥቀጥን መከላከል አይቻልም። መከላከል ሳይሆን የሚቻለው የሰው ሕይወት እንዳይጠፋ ህብረተሰቡን ከአካባቢ ማንሳትና ቅድመ ጥንቃቄ ማድረግ ነው የሚቻለው። በነገራችን ላይ የመሬት መንቀጥቀጥ መተንበይ ይቻላል። ለምሳሌ የጃፓኑ የ2011 ርዕደ መሬት ከመከሰቱ በፊት ተተንብዮ ነበር። በ30 ዓመት ውስጥ ይከሰታል ብለው ሳይንቲስቶች፣ የፊዚክስ ባለሙያዎች ተንብየው ነበር። ያንን ትንበያ ባደረጉ በዓመቱ ነው የተከሰተው። ምክንያቱም የሚተነበየው የመሬትን የላይኛውን አካል እንቅስቃሴ እንደሆነ አመልክተዋል። ርዕደ መሬት ከተፈጥሯዊ በተጨማሪ በሰው ሰራሽ መንገድ በግንባታ፣ ማዕድን ቁፋሮና በአቶሚክ ቦምብ ፍንዳታ ሊከሰት ይችላል። በዓለም ላይ አነስተኛ ርዕደ መሬት በየትኛውም ቦታ የሚከሰት ሲሆን ፍሎሪዳና ሰሜን ዳኮታ አነስተኛ የመሬት መንቀጥቀጥ ያለባቸው የአሜሪካ ግዛቶች ናቸው። አንታርክቲካ ከየትኛውም አህጉር ትንሽ ርዕደ መሬት የሚከሰትበት አህጉር ነው። አብዛኛው አውዳሚ ርዕደ መሬት የሚከሰትባቸው በፓሲፊክ አካባቢ ነው። ይህ የሆነበት ምክንያት የመሬት ንጣፍ ፕሌቶች በአብዛኛው የሚንቀሳቀሱት በዚሁ አካባቢ በመሆኑ ነው። በቅርቡ ርዕደ መሬት የተከሰተባቸው ቱርክና ሶሪያም በዚሁ አካባቢ የሚገኙ ናቸው። ባለሙያዎቹ እንደሚሉትም እነዚህ ክስተቶች የአረቢያን የመሬት ንጣፍ plate ወደ ሰሜን በሚያደርገው እንቅስቃሴ ከምስራቅ አናቶሊያ የመሬት ንጣፍ ወይም plate ጋር በመጋጨቱ የተፈጠረ ነው። የመሬት መንቀጥቀጥ ወይም ርዕደ መሬት በመሬት ውስጥ በታመቀ ኃይል ልቀት የተነሳ seismic ሞገዶች በሚባሉ ሞገዶች አማካኝነት የሚመጣ የተፈጥሮ አደጋ ነው። አደጋው በሬክተር የመለኪያ መሳሪያ የሚለካ ሲሆን ሲስሞግራፍ ወይም ሲስሞሜትር ለመለኪያነት ያገለግላል። ከዚህ የተያያዙ ሳይንሳዊ እውነታዎችን እንመልከት። የአሜሪካ የጂኦሎጂካል ሰርቬይ መረጃ እንደሚያሳየው ርዕደ መሬት የሚፈጠረው የምድር ንጣፍ ወይም tectonic plates በሚሰኙት ጠርዝ ላይ ነው። እነዚህ የምድር ቅርፊቶች የተደራረቡና ሁል ጊዜ በእንቅስቃሴ ላይ ያሉ ቢሆንም አንዳንድ ጊዜ ግን እርስ በርስ የሚጋጩበት ጊዜ አለ። በነገራችን ላይ እንስሳት ርዕደ መሬት ከመከሰቱ በፊት እንግዳ ባህሪ ያሳያሉ። ለተረዳው እንደ ተፈጥሯዊ ቅድመ ማስጠንቀቂያ ሊጠቀምበት ይችላል። በሩሲያ የሚገኘው የክላቼቭስኮይ እሳተ ገሞራ 3 ኪሎ ሜትር የሚረዝም አመድ ማብነኑ ተሰምቷል። ብናኙ የተስተዋለው ክስተቱ በአካባቢው በሬክተር ስኬል 8.8 የተለየ የመሬት መንቀጥቀጥ ከተመዘገበ በኋላ ነው። የካምቻትካ የእሳተ ገሞራ ፍንዳታ ምላሽ ቡድኑ እንደገለጸው በካምቻትካ የሚገኘው የክላቼቭስኮይ እሳተ ገሞራ አመድ ባህሪ አመድ ከባህር ጠለል በላይ እስከ 3 ኪሎ ሜትር ከፍታ ላይ መብነኑን አስታውቋል። ኢንተርፋክስ የተሰኘው የዜና ምንጭ እንደዘገበው በአሁኑ ጊዜ የአመድ ብናኙ ከእሳተ ገሞራው በስተ ምስራቅ 58 ኪሎ ሜትር ርቀት ላይ ይገኛል ብሏል። ፕሬዚዳንት ዶናልድ ትራምፕ በትሩዝ ሶሻል ሚዲያ ላይ ባስተላለፉት መልእክት በሐዋይ ለሚኖሩ ሁሉ የሱናሚ የማንቂያ ደውል በስራ ላይ ነው ብለዋል። በአላስካና በአሜሪካ የፓሲፊክ የባህር ዳርቻ ደግሞ የሱናሚ የጥንቃቄ ክትትል Tsunami Watch ተጀምሯል ሲሉ አክለዋል። ፕሬዚዳንቱ ህዝቡ ጠንካራና ደህንነቱ የተጠበቀ እንዲሆን መልእክታቸውን አስተላልፈዋል። የሱናሚ ባለሙያ የሆኑት ፊሊፕ ሊዩ ለአልጀዚራ እንደገለጹት የሱናሚው ዋነኛ አቅጣጫ ወደ ፓሲፊክ ውቅያኖስ መሃል ክፍል ያነጣጠረ ነው። በዚህ ክስተት የሱናሚ ዋና የስርጭት አቅጣጫ ወደ ፓሲፊክ ውቅያኖስ መሃል ስለሆነ ጃፓን ከሌሎች የፓሲፊክ ክልሎች ጋር ሲነጻጸር ዝቅተኛ ስጋት ያላት ናት ብለዋል። ባለሙያው አክለውም የተፈጥሮ የሱናሚ ማዕበል በቂ መጠን ያለው ከሆነ የሀዋይ ደሴቶች ስጋት ላይ ሊሆኑ ይችላሉ ሲሉ አስረድተዋል። በአሁኑ ወቅት በተጠቀሱት ሀገራት የባህር ዳርቻ ከተሞች የሚገኙ የድንገተኛ አደጋ መከላከያ ተቋማት ከፍተኛ ጥንቃቄ እርምጃዎችን በመውሰድ ላይ ሲሆኑ በባህር ዳርቻ የሚኖሩ ዜጎችም የሚተላለፉ መረጃዎችን በንቃት እንዲከታተሉ ጥሪ ቀርቧል። ከባህር ጠለል በላይ እስከ 4.9 ማይል ከፍታ ያለው የአመድ ልቀት በማንኛውም ጊዜ ሊከሰት ይችላል ሲልም አስጠንቅቋል። ይህ ቀጣይነት ያለው እንቅስቃሴ በዝቅተኛ ከፍታ የሚበሩ አውሮፕላኖችን ሊጎዳ ይችላል ሲል መግለጫው አክሏል። የድንገተኛ አደጋ ምላሽ ቡድኑ በበኩሉ ጉድጓዱ በእንፋሎት ተሞልቷል፣ የላቫ ፍሰቶችን እየጠበቅን ነው ሲል ገልጿል። ቡድኑ እሳተ ገሞራው ለአቪዬሽን አደጋዎች ብርቱካንማ ቀለም የአደጋ ምልክት የሰጠ ሲሆን ዓለም አቀፍ የአየር ትራፊክ መስመሮች በላይቼቭስኮይ አካባቢ እንዳይበሩ መክሯል። በካምቻትካ ያጋጠመው በሬክተር ስኬል 8.8 የተለካ የመሬት መንቀጥቀጥ ከተከሰተ በኋላ ምንም ጉዳት አለመድረሱና የሳካሊን ከተማ ነዋሪዎች አካባቢውን ለቀው እንዲወጡ መደረጉ ተዘግቧል። ሮብ ዕለት በሩሲያ ካምቻትካ ባህር ገብ መሬት ላይ በ10 ዓመታት ውስጥ ከደረሰው ኃይለኛ የመሬት መንቀጥቀጥ የተዘገበ ቢሆንም ምንም አይነት ጉዳት የለም። ነገር ግን የሱናሚ ማስጠንቀቂያን ማሰማቱን ተከትሎ በሳካሊን ክልል ውስጥ የምትገኝ ትንሽ ከተማ ነዋሪዎች ለቀው እንዲወጡ ታዘዋል ሲል የክልሉ አስተዳዳሪዎች ተናግረዋል። የካምቻትካ ገዢ ቭላድሚር ሶልዶቭ በቴሌግራም የመልእክት መላላኪያ መተግበሪያ ላይ ባስተላለፉት የቪዲዮ መልእክት ላይ የዛሬው የመሬት መንቀጥቀጥ ከባድና በ10 ዓመታት ውስጥ እጅግ በጣም ጠንካራው ነው ብለዋል። በቅድመ መረጃው መሰረት ምንም አይነት የአካል ጉዳት ባይኖርም በመዋለ ሕፃናት ላይ ጉዳት መድረሱን ተናግረዋል። የሳካሊን ገዢ ቫዲም ሊሜሬንኮ በቴሌግራም እንደተናገሩት ከሆነ ደግሞ የመሬት መንቀጥቀጡ ተከትሎ የሱናሚ ማስጠንቀቂያ ከተሰጠ በኋላ ለሴቬሮ ኩሪልስክ ከተማ ነዋሪዎች ለቀው እንዲወጡ ትዕዛዝ ታውጇል ብለዋል።